ሞት ፈረዱ። ድርሰት ይልማ ሀብተየስ። አስደናቂ የወንጀል ምርመራ መጽሐፍ ሞት ፈረዱ። ደራሲ ይልማ ሀብተየስ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 4። አቶ ዘገየ ጣሰው ለሚሊዮን አልመው አንጡራ ሀብታቸውን ማጣታቸው ትዝ ባላቸው ቁጥር ውስጣቸው ይከፋል። በተለይ ጌታቸው ሰው አልገደልንም ሜርኩሪም አልሸጥንም ብሎ ከካዳቸው ወዲህ አይተውት አያውቁም። ሊያዩትም በጭራሽ አይፈልጉም። ግን ሕንፃ ሊገነባ ነው፣ በቅርቡ አዲስ መኪና ገዛ እየተባለ የሚናፈሰው ወሬ ሰላማቸውን ያደፈርሰዋል። ወሬውን ንቀው ለመርሳት ቢሞክሩም እንኳን በየመሸታው ቤት አንዳንድ ዘመናዊ ወጣቶች ብር እንደ ቅጠል ሲበትኑ የሜርኩሪ ውጤት እየመሰላቸው አንጀታቸው ያራል። እንዲያውም በድንገት መክበር ከሱ ጋር በቅርብ የተያያዘ ይመስላቸዋል። ስለዚህ ሞቅ ባላቸው ቁጥር የሜርኩሪ ልጅ ነህ ለማለት ይቃጣቸውና ካፋቸው ይመልሱታል። በእሳቸው እምነት ሳር ቅጠሉ በሜርኩሪ ብር የሚንቀሳቀስ ሆኖ ይታያቸዋል። የመንግስት ንብረት በሚሊዮን ተቸብችቦ ሌቦች ሲምነሸነሹበት የሚመለከተው አካል ዝምታ መምረጡ እንቆቅልሽ ይሆንባቸዋል። አፋጣኝ እርምጃ ባለመወሰዱ ጥርጣሬ አሳድሮባቸዋል። ለማንም ባይናገሩትም አንዳች ደስ የማይል ነገር እንዳለ ስሜታቸው ሹክ ብሏቸዋል። ሆኖም ግን ካለመናገር ደጃዝማችነት ይቀራል ይባላልና ሻምበል ታምሩን ለማነጋገር ወሰኑ። አቶ ዘገየ ከሻምበሉ ቢሮ የደረሱት በተቀጠሩበት ሰዓት ነው። በደማቅ ፈገግታና በሞቀ ሰላምታ ተቀበላቸው። እሳቸውም ብዙ ዘመን እንደሚያውቁት ሆነው የወዳጅነት ሰላምታ አቀረቡለት። የቤተሰቡን ደህንነት ጠየቁት። ጤናህ እንዴት ነው አሉት። ደህንነቱን ገልጾ እንዲቀመጡ ከፊት ለፊቱ ያለውን ወንበር በምልክት አሳያቸውና ለጤናው እንደምን ሰንብተዋል አላቸው። አቶ ዘገየ ተመቻችተው ተቀመጡ። ከረባታቸውንም አስተካከሉ። በረጅሙ ተነፈሱና ይመስገነው ደህና ነኝ። ብቻ አልፎ አልፎ የቀኝ እግሬን ከቋንጃዬ እስከ ተረከዜ ይሸመቅቀኛል። እግር ከወርቻ አስሮ ሽባ ያደርገኛል አሉ ህመሙን አጋነው። ለምን ተመርምረው አይታከሙትም? በከተማው አሉ የተባሉትን እውቅ ሐኪሞች አዳርሼ መፍትሄ አላገኘሁም። ወንድሜ ሕክምና ድሮ ቀረ። አሁን የተያዘው ሕክምና ሳይሆን ዘረፋ ነው ብንለው ይሻላል። በነገራችን ላይ ልጆቼ በሙሉ አሜሪካ እንደሚኖሩ ነግሬህ ነበር ሲሉ በድንገት ጠየቁት። አዎ የነገሩኝ ይመስለኛል አለ መንገራቸውን እየተጠራጠረ። ይኸውልህ እዚያ ሄጄ እንድታከም ይወተውቱኛል። እኔ ደግሞ ከሀገሬ መውጣቱ ያስጠላኛል። ከሰው ሀገር ሄጄ የምሞት ይመስለኛል። በነገራችን ላይ የልጄ ባል በምድረ አሜሪካ ስሙ የገነነ የነርቭ ሐኪም ነው። በዚያ ሰሞን ስልክ ደውሎልኝ በሽታዬን በዝርዝር ነግሬው መድኃኒት በአስቸኳይ ልክልሃለሁ ስላለኝ እየተጠባበቅኩ ነው አሉ ተኩራርተው። ከዚያ የሚመጣ መድኃኒት ፍቱን ስለሆነ በአጭር ጊዜ ጤና እንደሚሆኑ እርግጠኛ ነኝ አለ ደስ ይበላቸው ብሎ። እኔም ተስፋዬን የጣልኩት በሱ ላይ ነው በማለት ወደ መጡበት ጉዳይ ገቡና የሰዎቹ ጉዳይ ከምን ደረሰ? መጽሐፉም ዝም ቄሱም ዝም ሆነሳ አሉ እንደ ቀልድ አድርገው የውሸት ሳቅ ለመሳቅ እየሞከሩ። ሻምበል ታምሩ ምን ማለታቸው እንደሆነ በቀላሉ ቢገባውም የትኞቹን ነው የሚሉት ሲል ጠየቃቸው። እነ ጌታቸውን ነዋ። በቁጥጥር ስር አለማዋላቸው እኮ ብዙዎችን አስገርሟል። እረ እንዲያውም አስቆጥቷል አሉ ነገሩን አክብደው። የተሰረቀ ሜርኩሪ በመሸጣቸው ወይስ የሰው ሕይወት በማጥፋታቸው? ሲል ፈገግ በማለት ጠየቃቸው። በሁለቱም መጠየቅ አለባቸው ነው የሚባለው። አንድ ሰው በወንጀል ተጠያቂ የሚሆነው በቂ ማስረጃ ሲገኝበት ብቻ ነው። በአደባባይ ደንፍተው ፎክረው እንደፋዋለን ብለው አይደለም እንዴ ወንጀሉን የፈጸሙት? ይህ ለእኔ ከበቂ በላይ ነው አሉ እልህ እየተናነቃቸው። ለእርሶ ሊመስሎት ይችላል፣ ሐቁ ግን ሌላ ነው። ቀረርቶም ሆነ ሽለላው የድራማው አካል ነው። ምን የሚሉት ድራማ? የምን ድራማ መጣህብኝ? አሉ ግራ በተጋባ ሁኔታ እየተቁነጠነጡ። ዋጋ የሌለውን ሜርኩሪ ከፍ ያለ ዋጋ ያለው ለማስመሰል በዘዴ የተቀነባበረ የተንኮል ሴራ ነው። አልገባኝም። ሻምበል ታምሩ ሐሳቡን ሰበሰበና ያለፈ ውይይታቸውን እንዲያስታውሱት በማሳሰብ ነው ንግግሩን እንዲህ በማለት የጀመረው። ከእርሶ ገለጻ ለመረዳት እንደቻልኩት ረጅሙን ታሪክ ባጭሩ ላስቀምጠው። በሜርኩሪ ሽያጭ በቀላሉ መክበር መቻሉን አምነው እንዲቀበሉ በማግባባት ይጀምራሉ። ሁኔታው መመቻቸቱን እርግጠኛ ሲሆኑ ሜርኩሪ ይዘው ገንዘብ እንዲያበድሯቸው ይጠይቃሉ። ስለ ዕቃ ውድነት እና ተፈላጊነት በመተማመን የተጠየቁትን ገንዘብ ይሰጣሉ። ይህ የመጀመሪያው ክፍል ሲሆን ሁለተኛው ደግሞ የእርሶን የሕይወት ታሪክ ለግብረ አበራቸው ማስጠናት ነው። ከጥናቱ በኋላ ግለሰቡን ሻምበል ደስታ ሰለሞን የሚል የሐሰት ማዕረግ በመስጠት መርማሪ ፖሊስ አድርገው ከእርሶ ዘንድ ይልኩታል። በዚህ ሁኔታ ዕቃውን ከእጆ ያወጣሉ። ሶስተኛውና የመጨረሻው ትርኢት ከሌሉ አረቦች ቀብድ ተቀበልን ብለው ይፈነጫሉ። ዕቃው መወሰዱን ሲሰሙ ያላወቁ በመምሰል አገር ይያዝልን ብለው ይደነፋሉ። በዚህም እርሶን ከጨዋታ ውጪ በማድረግ ድራማውን ይቋጫሉ። ስለዚህ ሊያውቁት የሚገባው ቁም ነገር ቢኖር ሜርኩሪ ከሰማይ ዶላር ያዘንባል፣ ለኒውክሌር ቦምብ መስሪያ ያገለግላል፣ በሚሊዮን ይቸበቸባል እየተባለ በከተማው የሚናፈሰው ወሬ ሀገር በቀል ውሸት መሆኑን ነው። በዚህ የሐሰት ወሬ ጥቂት የማይባሉ አላግባብ ለመክበር የሚመኙ ስግብግቦች ሀብታቸውን ለአጭበርባሪዎች አስረክበዋል በማለት ንግግሩን ደመደመ። አቶ ዘገየ የሰሙት ወሬ ከአንጀታቸው ጠብ አላለም። ቀልድ ስለመሰላቸው እውነት ይሆናል ብሎ ሕሊናቸው አልተቀበለውም። ያም ሆኖ ላስጨርሰው አሉና ይህ ሁሉ ሜርኩሪ የለም ለማለት ነው በማለት እንደ ዘበት ጠየቁት። ሜርኩሪማ አለ፣ ያውም በየአይነቱ። መቼም ታመው ሆስፒታል ሳይሄዱ አይቀሩም። የሰውነት ሙቀት ወይም ትኩሳት መለኪያ አይተዋል። በዚያ መሳሪያ ውስጥ ያለው ንጥረ ነገር ፈሳሽ ሜርኩሪ ነው የሚባለው። እንዲሁም ለተለያየ አገልግሎት የሚውሉ በዱቄት መልክ የሚዘጋጁ የሜርኩሪ ውጤቶች ብዙ ናቸው። የመሸጫ ዋጋቸውም ቢሆን በጣም ቀላል ነው። ጥቅማቸውን በዝርዝር ለማስረዳት ባለሙያ መሆን ግድ ይላል። ከዚህ በላይ መሄድ ደግሞ ከንቱ ድካም ይሆንብናል በማለት ከፓኬቱ ያወጣውን ሲጋራ አቀጣጠለ። አቶ ዘገየ አገጫቸውን በቀኝ እጃቸው እያሻሹ እንዳልከው ውዱ ሜርኩሪ የለም ከተባለ ወጣቱ በምን ምክንያት ተገደለ? ሲሉ ጥያቄ አቀረቡ። ለመገደሉ መንስኤ ናቸው ብለን የምንጠረጥራቸው የተለያዩ ምክንያቶች ስላሉ ትክክለኛውን ምክንያት ለመለየት እየሰራን ነው። ምንም እንኳን ጉዳዩ ውስብስብ ቢሆንም በቅርቡ ውጤት እናያለን ብለን ተስፋ እናደርጋለን። ስለዚህ የእርሶም ጥያቄ ያኔ መልስ ያገኛል አለ ሲጋራውን እየተረኮሰ። አቶ ዘገየ መስማት የሚፈልጉትን ሳይሆን የሰሙት የማይፈልጉትን ስለሆነ በጣም አበሳጫቸው። በሻምበሉ የቀረበው ዙሪያ ጥምጥም ሀተታ እነ ጌታቸውን ነፃ ለማውጣት የታቀደ አጉል ብልጠት መሰላቸው። እያንዳንዱ ድርሻውን ለመቀራመት የሚያደርገው ሙከራ አሳዘናቸው።
ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው ጌታቸው እንደዚያ የተንዘባነነባቸው ካለ ምክንያት እንዳልሆነ አሁን በግልጽ ታያቸው። በእሳቸው እምነት ሜርኩሪው ለመሸጡና በሱ ምክንያት የሰው ሕይወት መጥፋቱን ቅንጣት ያህል አይጠረጥሩም። በወንጀሉ ተጠያቂዎቹም እነ ጌታቸው መሆናቸውን ያምኑበታል። ስለዚህ ማንም ሐቁን ለማድበስበስ ቢሞክርም አቶ ዘገየ ጉዳዩን ለበላይ አካል ለማሳወቅ ቁርጥ ውሳኔ አድርገዋል። እስከ መጨረሻው መዝባሪዎቹን በአደባባይ እፋረዳለሁ ብለዋል። አቶ ተፈራ ታደሰ በ1960ዎቹ ዓመተ ምህረት መጨረሻ በተነሳው የጥፋት ማዕበል ውስጥ በመሽለክለክ ቀውጢውን ወቅት በብልሃት ያሳለፈ አፍላ ወጣት ነበር። የገበያ ግርግር ለቀጣፊ ያመቻል እንዲሉ መስሎ በማስመሰል ሁኔታዎችን አመቻቸ። ከዚያም ቀስ በቀስ ጊዜው በፈጠረለት መልካም አጋጣሚ በመጠቀም በሱም ያላሰለሰ ጥረት ከሀብት ወደ ሀብት ለመሸጋገር በቅቷል። የሀብት መለኪያ ሚዛኑ ባይታወቅም በአሁኑ ጊዜ ሀብታም ከሚባሉት ተርታ ተሰልፏል። ቢጠሩት አይሰማም ይባላል። ስፋት ባለው ግቢ ባሳነጸው ትልቅ ቪላ ቤት ውስጥ ይኖራል። የቤቱ የውስጥ ቁሳቁሶች በጣም ዘመናዊ ከመሆናቸውም በላይ በውድ ዋጋ የተገዙ ለመሆናቸው ጥራታቸው ይመሰክራል። ከሳሎኑ ወለል ላይ ዳር እስከ ዳር የተነጠፈው ሰፊ ስጋጃ በውበቱ ተወዳዳሪ የሌለው ይመስላል። ተፈራ እሁድ ከሰዓት በኋላ ብቻውን ከሳሎን ቁጭ ብሎ የቆርቆሮ ቢራ እየተጎነጨ የቪዲዮ ፊልም ይመለከታል። የፊልሙ መነሻ ታሪክ ከዓመት በፊት በገሃዱ ዓለም የገጠመውን አንድ ሁኔታ በከፊል ይመስላል። መገጣጠሙ ስላስገረመው በሐሳቡ ወደ ኋላ ተመልሶ በዓይነ ሕሊናው እንዲቃኘው አስገደደው። ነገሩ እንዲህ ነው። ከዕለታት አንድ ቀን ቢሮ ተቀምጦ መደበኛ ተግባሩን ሲያከናውን ስልኩ የጥሪ ድምፅ አሰማ። መነጋገሪያውን አንስቶ ወደ ጆሮ አስጠጋ። ከዚያኛው ጫፍ የመጣው ድምፅ እንግዳ ስለሆነበት ማን ልበል ሲል ጠየቀ። አቶ ተፈራ ታደሰን ነበር። አዎ ነኝ። ማን ልበል? አያውቁኝም፣ ግን ለብርቱ ጉዳይ ላገኞት እፈልጋለሁ። ለምን ፈለጉኝ? ለብርቱ ጉዳይ ነው። ይንገሩኛ። በስልክ የሚሆን አይደለም፣ ብርቱ ሚስጥር ነው። እንደዚያ ከሆነ ቢሮዬ ይምጡ፣ ግድ የለም። እሱም ቢሆን ለጉዳያችን አያመችም አለና ተልካሻ ምክንያት አቀረበ። ተፈራ በሐሳቡ አወጣ አወረደ። ሰው አልገደልኩ፣ ቋንጃ አልቆረጥኩ፣ እስከዚህ ሚስጥር ሊሆን የሚችል ምን ድብቅ ነገር ሊኖር ይችላል ብሎ ተገረመ። ለማንኛውም መጨረሻውን ለማወቅ ስለፈለገ የመረጡት ቦታ ለመገኘት ፈቃደኛ ነኝ አለው። ሰውየው የመረጠውን አድራሻ እንዲሁም ቀኑንና ሰዓቱን አሳወቀው። ግን በአጋጣሚ የማይመቸው ከሆነ ለሌላ ጊዜ ማስተላለፍ እንችላለን አለው። ተፈራ ጥቂት አሰበና በሰውየው ምርጫ መስማማቱን ገለጸና ችግር እንዳይፈጠር ልለዮት የምችልበት አንዳች ምልክት ቢጠቁሙኝ ሲል ጠየቀው። ሰውየው በዚህ በኩል አያስቡ፣ እኔ ስለማውቆ ከቦታው ሲደርሱ እቀበሎታለሁ በማለት ተሰናበተው። ተፈራ የስልኩን እጀታ በዝግታ ከቦታው መልሶ አስቀመጠው። ምስጢር የሚለውን ቃል በመስማቱ ገረመው እንጂ አላስደነገጠውም። የሚጨነቅበትም ምክንያት አልነበረውም። ተልባ ቢንጫጫ በአንድ ሙቀጫ እንዲሉ ሰውየው የፈለገውን ምስጢር ቢያውቅም የትም እንደማይደርስ እርግጠኛ ነው። እንዲህ አይነት ችግር ሲፈጠር በቀላሉ መፍትሄ ይገኝለታል። የቢዝነስ ሰው እንደመሆኑ በቢዝነስ ዓለም ኮሚሽን ወይም ጉቦ የተለመደ ስለሆነ በሰጪና ተቀባይ በሚደረግ ድርድር ይወሰናል። ከዚህ ውጪ የሚነሳ ጥያቄ እንደማይኖር ያውቃል። ግን የተለመደ ባይሆንም አልፎ አልፎ ተዘንግቻለሁ የሚል ልክስክስ ብቅ ይላል። ዕዳው ገብስ ነውና በቀላሉ ይቋጫል። ስልክ ደዋዩ ከዚህ ውጪ እንደማይሆን ጠርጥሯል። በቅርቡ የተፈጸመ አንድ ቢዝነስ ቢኖርም በጥንቃቄ መፈጸሙን ያስታውሳል። ስህተት ቢኖርም እንኳን እስከዚህ የሚያሳስብ እንደማይሆን ገምቷል። ቢሆንም ግን ሁኔታውን ማረጋጋት የግድ ያስፈልጋል። ተፈራ የቀጠሮ ቀኑን መድረስ በናፍቆት ጠብቋል ባይባልም የጉዳዩን ሚስጥርነት ለማወቅ አልጓጓም አይባልም። ቦታው የሚገኘው ተፈራ ከሚኖርበት ሰፈር በ7 ኪሎ ሜትር ርቀት ላይ ነው። ጥሩ መናፈሻ ያለው ምርጥ ሆቴል መሆኑን ያውቃል። ከዚህ በፊት ከአንድ ወዳጁ ጋር ጎብኝተውት በቦታው ውበትና በመስተንግዶው ረክተዋል። ቀኑ ደረሰና ወደዚያ ለመሄድ ዝግጅት አደረገ። የተወሰነ ገንዘብም ያዘ። ምንም ይሁን ምን ቀጠሮ ክቡር ነውና በሰዓቱ ለመድረስ መኪናውን አስነሳ። ለስላሳ ሙዚቃ እየሰማ ረጅሙን መንገድ ተያያዘው። ከተወሰኑ ደቂቃዎች በኋላ ከቦታው ደረሰ። አመቺ ቦታ ፈልጎ መኪናውን አቁሞ ወረደ። ወደ ሆቴሉ ሕንፃ ዋና በር ሲደርስ በስተግራ ካለው መናፈሻ ቦታ ስሙ ተደጋግሞ ሲጠራ ሰማ። ድምፁ ወደ መጣበት አቅጣጫ ዞር ብሎ ሲመለከት በቅርብ ርቀት ብቻውን የቆመ ወጣት ተመለከተ። ያየውን በማየቱ ደነገጠ። ከቆመበት እንደ ሐውልት ተገትሮ ቀረ። ከፊት ለፊቱ የሚያየው ወጣት ግንባሩ፣ አፍንጫው፣ ከንፈሩ፣ አገጩ እንዲሁም አጠቃላይ የፊቱ ቅርጽ የራሱን መልክ በመስታወት የሚመለከት እስኪመስለው ድረስ ተመሳሰለበት። እንዴት ሊሆን ይችላል በማለት ዓይኑን ተጠራጠረ። ባጋጠመው ተአምር ተገረመ። ያሰበውን ሳይሆን ያላሰበው በመሆኑ ተደነቀ። ተራ ጉበኛ ሊሆን አይችልም አለ። ሌላ መልእክት ያለው ሰው እንደሆነ በቀላሉ አወቀ። ለማንኛውም በዝግታ እርምጃ ወደ ወጣቱ ቀረበ። ቃል ሳይተነፍስ ዝም ብሎ እንደሞኝ አተኩሮ ተመለከተው። ወጣቱ እጁን ለሰላምታ ዘረጋና አያውቁኝም፣ እኔ ግን በዝናም ቢሆን አውቆታለሁ። በለጠ ወርቁ እባላለሁ በማለት ራሱን አስተዋውቆ ተቀመጠ። ወዲያው አስተናጋጅ ጠርቶ የሚጠጡት ነገር እንዲያመጣላቸው አዘዘ። ተፈራ ተረጋግቶ ከተቀመጠ በኋላ ግራ በተጋባ ሁኔታ እየተመለከተው ምን እንዳለ በቅጡ አልሰማውም ነበርና ስምህን ማን አልከኝ? ሲል ጠየቀው። በለጠ ወርቁ። የማነህ ልጅ? ለምንስ ፈለከኝ? ሲል በሰለለ ድምፅ ጠየቀው። በለጠ ለጥያቄው ቀጥተኛ መልስ አልሰጠውም። ሐሳቡን ሰበሰበና ብዙ ዘመን ወደ ኋላ ተመልሶ እናቱ ወይዘሮ አዛለች ነጋሽ በየጊዜው ያጫወተችውን ተረከለት። የሕይወት ታሪኳንም በአጭሩ አስቀመጠለት። ተፈራ የሰማውን አምኖ ለመቀበልም ሆነ ላለመቀበል ተቸገረ። እንዴት ሊሆን ይችላል በማለት ተገረመ። አዛለች የሚለውን ስም በትክክል ባያስታውሰውም እንግዳ ያልሆነበት ስሙ የተለመደ በመሆኑ ደጋግሜ ስለሰማሁት ይሆናል አለ። ቢያወጣ ቢያወርድ የሴትየዋ ማንነት አልተገለጸለትም። ግንኙነታቸው ምን መልክ እንደነበረው ማስታወስ አልቻለም። በዚያ አፍላ የወጣትነት ዘመኑ በስሜት ፈረስ ሲጋልብ ከብዙ ሴቶች ጋር ተዳርቷል። ከረጅም ጊዜ በኋላ አንዷን ከሌሎች ለመለየት ደግሞ በጣም የቀረበ የፍቅር ግንኙነት ሊኖር ይገባል። እሱ ግን በዚህ መልኩ የሚያስታውሳት እንደሌለች ያውቃል። ስለዚህ አዛለችም ከብዙዎቹ አንዷ ትሆናለች ከሚል ግምት በስተቀር ሌላ ሊያስታውሳት የሚችልበት ቅንጣት ያህል ትዝታ በውስጡ እንደሌለ እርግጠኛ ነው። በተለይ ወልዳልሃለች የሚለው አዝማሚያ ከማስገረም አልፎ አስደንግጦታል። ቢሆንም ግን ስህተቱ ያለው ከዚህ ላይ ነው ብሎ ስላሰበ በስመ ሞክሼ የተፈጠረ ስህተት ይመስለኛል አለ በእርግጠኝነት። በዚህ በኩል እንኳን ስህተት የተፈጸመ አይመስለኝም። ይህን ለማለት በቂ ምክንያት ስላለኝ ነው። አንደኛና ሁለተኛ ደረጃ የተማሩበት ትምህርት ቤት መምህር የሆነ ሰው ተዋውቄ ያረጁ መዛግብቶች አገላብጦ ከብዙ ድካም በኋላ ከነአያት ስሙ አግኝቶ በመስጠት ተባብሮኛል። በሌላ በኩል ደግሞ በልጅነት ከኖሩበት ሰፈር ዕድሜ ጠገብ አዛውንት አግኝቼ አነጋግሬያለሁ። ሰውየው የአባቶ የቅርብ ጓደኛ እንደነበሩ አጫውተውኛል። አብሮ ጠጅ ይጠጡበት የነበረውን ቤት አሳይተውኛል። ከ9 ዓመት በፊት አባቶ ከዚህ ዓለም በሞት ሲለዩ እርሶ በጥሩ ሁኔታ እንዳስቀበሯቸውና አርባቸውንም ከሰርግ ባላነሰ ሁኔታ ደግሰው በማብላቶ በሰፈሩ ነዋሪዎች ምርቃትና ውዳሴ እንደተቸሮ በአድናቆት ገልጸውልኛል። ይህን ሁሉ ያነሳሁት አስፈላጊ ሆኖ ሳይሆን ስህተት ላለመፈጸም ምን ያህል መጠንቀቄን እንዲረዱልኝ ነው። በተጨማሪም እርሶን በአካል ለማየት ሙከራ አድርጌያለሁ። ያየሁትን ደጋግሜ በማየቴ እናቴ ያለችውን አረጋግጫለሁ በማለት ደመደመ። መመሳሰላችንን ማለትህ ነው ሲል ጠየቀው። በትክክል። መመሳሰላችን ብቻውን የደም ትስስር እንዳለን ማረጋገጫ ሊሆን አይችልም። ማንኛውም ነገር ሕጋዊ ተቀባይነት የሚኖረው በምስክርና በበቂ ማስረጃ ሲደገፍ እንደሆነ አውቃለሁ። እናትህ ደግሞ ይህን ማድረግ እንደማትችል ትረዳለህ ብዬ ተስፋ አደርጋለሁ። በሱ በኩል እንኳን እርግጠኛ አይደለሁም። ያም ሆነ ይህ የእኔ ፍላጎት ከዚህ ውጪ ነው። ዓላማዬ ከህሊናዎ ተማክረው እንዲወስኑ ብቻ ነው በማለት አቋሙን ገለጸ። አቶ ተፈራ የሰማውን በመስማቱ ደስ አለው። የማያዋጣ መንገድ ለመከተል ባለማሰቡ አደነቀው። ሁሉንም ለአንተ ትቼዋለሁ ማለቱ አስደሰተው። ደስተኛነቱን በለጠ እንዲያውቀው በግልጽ ነገረው። ወደፊት ስለሚሆነው ወደፊት እንወስናለን አለው። ከዚህ በኋላ መግባባት በሰፈነበት ሁኔታ ቢራቸውን እየተጎነጩ ከአንድ ሰዓት በላይ ተወያይተው ተለያዩ። ዳግም ሌላ ጊዜ ሊገናኙ። በቆርቆሮ አጥር በተከበበ ግቢ ውስጥ ሚኒባሶች፣ የቤት አውቶሞቢሎችና አነስተኛ የጭነት ተሽከርካሪዎች ተደርድረዋል። ቁጥራቸው ብዙ ነው ባይባልም ከ20 አያንሱም። ከዋናው መግቢያ በስተቀኝ በመደዳ የተሰራ አራት ክፍል ቤት ይገኛል። በአንደኛው ቢሮ የሚል ጽሑፍ ከበሩ ላይ ተለጥፏል። ወደ ውስጥ ሲዘልቁ ያገለገሉ መኪኖች መሸጫ ድርጅት መሆኑን በቀላሉ ያስታውቃል። ጥቂት ሜካኒኮች ውር ውር ይላሉ። ችግር ያለባቸውን ይጠግናሉ። አንድ ሁለት ሰዎች ለመግዛት ያሰቡትን ተሽከርካሪ እየተዘዋወሩ ይመለከታሉ። አንዱ ኮፈኑን ከፍቶ ሞተሩን ይመለከታል። ሌላው የበሩን መስታወት ወደ ላይና ወደ ታች እያሽከረከረ በትክክል መስራቱን ይፈትሻል። መቶ አለቃ ኡመር ግን የመጣበት ጉዳይ ሌላ ስለሆነ ቀጥታ ያመራው ወደ ቢሮ ነው። ክፍሉ ጠባብ ቢሆንም ንጹህ ነው። የተቀበለው የድርጅቱ መሪና ባለንብረቱ ነው። አቶ ሲሳይ ታዬ አጠር ብሎ ደንዳና ሰውነት ያለው መልከቀና ባይባልም ወንዳ ወንድ ቢጤ ነው። ለመናገር የማይቸኩል ቁጥብ ነው። ታታሪና የሥራ ሰው ነው ይባላል። ወጣትና ተግባቢም ይመስላል።
መቶ አለቃውን የተቀበለውም በፈገግታና በአክብሮት ነው። እንዲቀመጥ የጋበዘውም በትህትና ነው። የእንግዳውን ማዕረግና ስራ ካወቀም በኋላ ቢሆን በገጹ ላይ ለውጥ አልታየም። በተረጋጋ መንፈስ ነው ምን ልታዘዝ ያለው። መቶ አለቃ ኡመር እንደ ልማድ ሆኖበት እጁን በእጁ እያሻሸ ክፍሉን በዓይኑ ቃኘ። የመጣበት ምክንያት ስለ በለጠ ወርቁ ለመነጋገር እንደሆነ ገለጸ። ስለ አሟሟቱ አንዳንድ ነጥቦች አንስቶ አጫወተውና ቀጥታ ወደ ጉዳዩ በመግባት
ስትተዋወቁ ስንት ጊዜ ሆናችኋል?
ሲል ጠየቀው። ከልጅነት ጊዜ ጀምሮ ነው አለ ሲሳይ ሲመልስ።
አብራችሁ መስራት የጀመራችሁትስ?
ረጅም ጊዜ ነው ሊባል አይችልም። 2-3 ዓመት ቢሆን ነው።
ግንኙነታችሁስ በምን መልክ ነበር? በስራ በኩል ያለውን ማለቴ ነው።
ከውጭ የማስመጣቸውን መኪኖች ከወደብ ተጭነው ጉምሩክ ሲገቡ ከዚያ ያለውን formality ያስፈጽማል። በተጨማሪም በመገናኛ በኩል ያለውን ጉዳይ እንደ አስፈላጊነቱ ያስጨርሳል። የስራ ግንኙነታችን ይህን ይመስላል።
እንደ ጉዳይ አስፈጻሚ ማለት ነው?
ትክክል።
በቋሚ ሰራተኝነት ነው ወይስ በኮንትራት መልክ?
በሁለቱም አይደለም። ስራው ሲኖር መጥቶ ይሰራል። ለሰራበት ደግሞ ወዲያው ይከፈለዋል።
ከዚህ ውጪ የጥቅም ግንኙነት የላችሁም?
በጭራሽ የለንም። አስፈላጊ ከሆነ የስራ ባልደረቦቼን መጠየቅ ይቻላል አለ ፈርጠም ብሎ።
እናቱ ወይዘሮ አዛለች የሚሉት ግን ሌላ ነው
አለ መቶ አለቃ ትኩር ብሎ እያየው። ሲሳይ ነገሩን ቀደም ሲል ያውቀው ስለነበር እንደ መሳቅ አለና እሳቸው ለቤተሰብ ፍጆታና ለጉራ ያወራውን ውሸት እንደ እውነት በመቁጠር ልጄ ከሲሳይ ጋር በሽርክና ድርጅት አቋቁሟል ከማለት አልፈው ከሞተ በኋላ እዚህ ድረስ መጥተው አነጋግረውኛል። ሐቁን በጥሞና ላስረዳቸው ሞክሬ ነበር። እሳቸው ግን አልተዋጠላቸውም። የእሱን ቃል አምነው የመጡ ስለሆነ ያቀረብኩላቸውን ማስረጃ ለመቀበል ፈቃደኛ አልሆኑም። በዚህም በዚያ ብል ልንተማመን አልቻልንም። ስለዚህ ቋንቋ ለቋንቋ መግባባት ካልቻልን መነጋገሩ መፍትሄ እንደማያመጣ ስረዳ ከውጭ በሕግ ሊጠይቁ ይችላሉ ብዬ አሰናበትኳቸው። መብታቸውን እንደሚያስከብሩ ደንፍተው ቢሄዱም እስካሁን መጥሪያ አልደረሰኝም።
ለጊዜው መጥሪያ ያልደረሰ ምናልባት ማስረጃና ምስክር ሲያፈላልጉ ይሆናል።
Forged ካላሰሩ በስተቀር በልጃቸውና በእኔ መሃል የተፈጸመ የጽሑፍ ማስረጃ ማቅረብ አይችሉም አለ ጥርሱን ነክሶ።
በእምነት የተደረገ ከሆነ ሰነድ ባይኖርም የሰው ማስረጃ በሕግ ፊት ተቀባይነት ሊኖረው ይችላል።
በማናቸውም መንገድ ቢሄዱ አያዋጣቸውም።
እሱ ወደፊት የሚታይ ይሆናል። ግን ጉዳይ በማስፈጸም ካንተ ከሚያገኘው ጥቅም ሌላ ገቢ ነበረው ትላለህ? ይህን ያነሳሁት ሟቹ በከፍተኛ ደረጃ ይዝናና እንደነበር መረጃ ስላለን ነው።
አልፎ አልፎ እደልላለሁ ቢልም ለእውነትነቱ ግን እርግጠኛ አይደለሁም። እንዲሁም ከመሞቱ ጥቂት ወራቶች በፊት አባቴ ገንዘብ በየጊዜው ይሰጠኛል የሚሉት ፈሊጥ አምጥቶ እንደነበር አስታውሳለሁ። ሐቅነቱን ብጠራጠርም።
ይገርማል። ከወላጅ አባቱ ጋር ተዋውቋል?
አለ በመደነቅ መልክ እየተመለከተው። አዎ፣ በጥሩ ሁኔታ ግንኙነት መፍጠራቸውን ነግሮኛል። እንዲያውም የሚያዋጣ ስራ አስጠናና አቋቁምልሃለሁ ብሎ ቃል ገብቶልኛል በማለት አጫውቶኛል አለው። መቶ አለቃ ኡመር ሟች ወላጅ አባቱን በአካል ማግኘቱ ሊሆን የሚችል ቢሆንም ቃል ገብቶልኛል የሚለውን አባባል ግን ለመቀበል ከበደው። ለማንኛውም አባት ተብዬውን ለማነጋገር ወሰነ። በቀላሉም እንደሚያገኘው እርግጠኛ ስለሆነ አቅጣጫውን ቀየረና
የካቲት 5 ቀን በለጠ የተገደለበት ቀን ነው። እንዴት እንዳሳለፍክ ልትነግረኝ ትችላለህ?
ሲል ድንገተኛ ጥያቄ ያቀረበለት። ሲሳይ መደንገጡ እንዳይታወቅበት የውሸት ሳቅ እየሳቀ
ሀብቱን ለመዝረፍ ሲል የልጄ ገዳይ እሱ ነው አለቻችሁ እንዴ? እያለ ደጋግሞ በመናገር ለማፌዝ ሞከረ። መቶ አለቃ ኡመር ኮስተር ብሎ ለቀልድ ጊዜ ስለሌለኝ ለጥያቄው መልስ ስጠኝ አለና ፈጠጠበት። ሲሳይ ከሳቁ ተገታና በሐሳብ ወደ ኋላ ተጉዞ የዚያን ቀን ውሎውን ለማስታወስ ሞከረ። ብዙም ስላላስጨነቀው እንዲህ ሲል ጀመረ። ጠዋት በ2 ሰዓት ቢሮ ገባው። በ7 ወደ ቤት ሄጄ ምሳዬን በላው። በ9 ወደ ስራዬ ተመልሼ 12:30 ድረስ ከዚህ ግቢ አልወጣውም። ከዚህ በግምት 500 ሜትር ከሚርቀው አስፋው ግሮሰሪ ጎራ ብዬ ከጓደኞቼ ጋር ቢራ እየጠጣው ስጫወት አመሸው። 3 ሰዓት ከመሆኑ በፊት ወደ መኖሪያዬ አመራው በማለት ደመደመ። በስንት ሰዓት ከቤት ደረስክ? በመኪና ስለሆነ የ3 ሰዓቱ የቴሌቪዥን ዜና ላይ ደርሻለሁ። ከእነማን ጋር ነው ያመሸኸው? ዘርፉ አየለ፣ ከተማ ደሳለኝና ብሩ ታፈሰ የቅርብ ጓደኞቼ ናቸው። ከእነሱ ሌላ በወዳጅነት የምቀርባቸው በርካቶች ነበሩ። አስፈላጊ ከሆነ ስማቸውን መግለጽ እችላለሁ አለ ተኩራርቶ። መቶ አለቃ ኡመር የሶስቱን ሰዎች አድራሻ ከማስታወሻ ደብተሩ ላይ አሰፈረ። ስለ ማንነታቸው አንዳንድ ጥያቄ አቀረበ። ስለ ሰዎቹ የተሟላ መረጃ አገኘ። ሆኖም ሲሳይ ከቤቱ ከገባ በኋላ ላለመውጣቱ ከሱ ቃል ውጪ ለጊዜው ማስረጃ የለውም። ግን ከሚጠረጠሩት አንዱ መስሎ ከታየው ማጣራት አይከብደውም። በቅድሚያ ግን የሽርክናው ጉዳይ እውነትነቱ መታወቅ ይኖርበታል። አለበለዚያ ሲሳይ እንዳለው ለቤተሰብ ፍጆታ የተፈጠረ ቅጥፈት ከሆነ ከንቱ ድካም ይሆናል። ለማንኛውም መቶ አለቃ ኡመር ይጠቅሙኛል ያላቸውን ነጥቦች በማንሳት ተወያይተው በመጨረሻም ሲሳይ ምንጊዜም ከመርማሪዎች ጋር ለመተባበር ፈቃደኝነቱን ገልጾ ተለያይተዋል። ሻምበል ታምሩ እንደ ወትሮው ሁሉ ቢሮ የገባው ቀደም ብሎ ነው። የሥራ ባልደረቦቹ እስኪመጡ ድረስ የበለጠ ወርቁን ፋይል እያገላበጠ ተመለከተ። 2:30 ሲሆን መቶ አለቃ ኡመር ገብቶ ቦታውን ያዘ። 50 አለቃ ወረደ፣ 10 አለቃ ዘውዱ ተከታትለው ደረሱና ጎን ለጎን ተቀመጡ። ይህ የሳምንቱ የመጀመሪያ ቀን መደበኛ ስብሰባቸው ነው። ሻምበል ታምሩ ከፋይሉ አንድ ወረቀት አወጣና ሁሉንም በፈገግታ ተመለከታቸው። አንድ አስገራሚ ውንጀላ ለአለቃችን ቀርቦላቸው ወደ እኔ መርተውታል አለና ማንበብ ጀመረ። ለፖሊስ ሰራዊት ጠቅላይ አዛዥ፣ አዲስ አበባ። ክቡር ሆይ፣ መቼም ለቀባሪው ማርዳት ካልሆነብኝ ይህ ሙስና የሚባል ነቀርሳ በየመስሪያ ቤቱ መንሰራፋቱ ግልጽ ነው። ትንሽ ትልቁ በበሽታው መለከፉ የአደባባይ ሚስጥር ነው። ስለሆነም መንግስትና ሕዝብ ተባብረው ፍቱን መድኃኒት ካላደረጉበት በስተቀር መዘዙ ብዙ ነው። እኔም በዚህ መንፈስ የዜግነት ግዴታዬን የተወጣው መስሎኝ ለሚመለከተው የወንጀል ምርመራ ክፍል የማውቀውን ህገወጥ ድርጊት አሳውቄያለሁ። ሆኖም በማስረጃ አስደግፌ ያቀረብኩት ጥቆማ ጆሮ ዳባ ልበስ ተብሏል። የተሰረቀውን የሕዝብ ንብረት በቁጥጥር ስር ያዋለውን ሐቀኛ መርማሪ፣ በግፍ የገደሉትን ወንጀለኞች ከነስማቸው ባሳውቅም የተሰጠኝ መልስ ግን በጣም አሳዛኝ ሆኖብኛል። የተሰረቀ የመንግስት ንብረት የለም፣ የተገደለው ሻምበል ሳይሆን ተራ አጭበርባሪ ነው፣ ለመገደሉ መንስኤው እየተጠና ነው በሚል ተልካሻ ምክንያት አድበስብሰው ፋይሉን ዘግተውታል። በመሆኑም ወንጀለኞቹ ንብረቱን በብዙ ሚሊዮን ለውጭ አገር ሰው ሸጠው በየመሸታ ቤቱ ብር እንደ ቅጠል ይበትናሉ። መኪና እንደ ሸሚዝ ይቀያይራሉ። ሕንፃ ያስገነባሉ።
የሚገርመው ደግሞ የእብሪታቸው ብዛት። ይህን የሚያደርጉት በሚስጥር ሳይሆን በአደባባይ ነው። የሕዝብ ገንዘብ በመዝባሪዎች እንዲህ አላግባብ ሲባክን እያየው ዝም ማለቱ ሕሊናዬ አልፈቀደልኝም። ስለዚህም ክቡርነቶ ለጉዳዩ አስቸኳይ መፍትሄ ያበጁለት ዘንድ በትህትና አሳስባለሁ። ከአክብሮት ሰላምታ ጋር ስሜን ለጥንቃቄ ስል አልገለጽኩም። ሻምበል ታምሩ ወረቀቱን ከፋይሉ ውስጥ ከተተ። ሁሉንም በተራ እየተመለከተ አይገርምም አላቸው። መቶ አለቃ ኡመር እየሳቀ ግመል ሰርቆ አጎንብሶ መሄድ ማለት ይህች ናት አለ። ጥቅማችን ሲነካ ብቻ ነው የሀገርና የወገን ተቆርቋሪ የምንሆነው። መቼ ነው ከዚህ ደዌ የምንላቀቀው? አለ 50 አለቃ ወረደ በመገረም። እንዲህም አድርጎ ለአገር አሳቢ የለ ሲል 10 አለቃ ዘውዱ ማፌዘ። ይህ የእሳቸው ብቻ ሳይሆን የሁላችንም ድክመት ነው አለ ሻምበሉ። ቢሆንም እንዲህ አይነት ፌዝ አላጋጠመኝም አለ 10 አለቃው። ሰውየው ወይም አቶ ዘገየ በሜርኩሪ የተለከፉ ስለሆኑ እነጌታቸው መቀመቅ እስካልወረዱ ድረስ እንቅልፍ አይወስዳቸውም። ግትር መሀይም ስለሆኑ በዚህ ብቻ የሚያበቁ አይመስለኝም። ከንቱ ድከሙ ያላቸው ሰው ናቸውና እስከ መጨረሻው ቁንጮ ባለስልጣን ድረስ እንደሚያመለክቱ አልጠራጠርም። ለማንኛውም ከማመልከቻው ግርጌ እንደ ተመቸ አነጋግረኝ የሚል ማስታወሻ ጽፈው ስለላኩልኝ ፋይሉን በመያዝ ሁሉንም በዝርዝር አስረድቻቸዋለሁ። እሳቸውም ሐቁ የት ላይ እንደሆነ በቀላሉ ገብቷቸዋል። የድርጅቱን ስም በከንቱ ለማጥፋት መሞከሩ በጣም ቆጭቷቸዋል አለ። አለቃቸው በብስጭት ስሜት የተናገሩትን ኃይለ ቃል ግን ሻምበሉ ለባልደረቦቹ አልገለጸላቸውም። በመጨረሻም ስለ መነጋገሪያ አጀንዳቸው አጭር ገለጻ አደረገ። በጉዳዩ ላይ ያላቸውን አስተያየትና ያገኙት አዲስ መረጃ ካለ እንዲገልጹ እድሉን ሰጣቸው። 10 አለቃ ዘውዱ ማስታወሻ ደብተሩን በዓይኑ ገረፍ አደረገ። ሻምበሉንና ሌሎቹን በየተራ ተመለከተ። ወይዘሮ ጌጤ አያሌውን ማለትም በለጠ እስከ ዕለተ ሞቱ የኖረበት ቤት አከራይ ናቸው። ማንነታቸውን አስታወሳችሁ? በመቀጠል ስለ ሟቹ አጠቃላይ ባህሪ ስጠይቃቸው የሰጡኝ መልስ ለምርመራችን ፍንጭ የሚሰጠን መስሎ አልታየኝም ነበር። ምክንያቱም የቤቱን ኪራይ በወቅቱ ስለመክፈሉ፣ ውሃና መብራት አለማባከኑ፣ ሴት ይዞ በመምጣት ግቢያቸውን አለማስደፈሩና ከጥቅማቸው አንጻር የነበረውን ጥሩ ጎኖቹን ብቻ ነው ያወጉኝ። ከዚህ ውጪ ጥቃቅን ቢሆንም ትዝ የሚላቸው ገጠመኝ ካለ በጥሞና እንዲያስቡበት ጊዜ ሰጠዋቸው። ካስታወሱት ነጥቦች አንዱ ከሩቅ ቦታ እየመጣች የምትጠይቃቸው ዘመዳቸው ጉዳይ ነው። በመጣችበት ቀን እንደ አጋጣሚ በለጠ ሲወጣ አየችው። በመገረም ይህ ሰው ከወር በፊት ከምኖርበት ግቢ ውስጥ ቤት ተከራይቶ ይኖር ነበር አለቻቸው። እሳቸው ግን ከ7 ወር በላይ ከኔ ጋር ስለቆየ በፍጹም ሊሆን አይችልም በማለት ሐሳቧን ሳይቀበሏት ይቀራሉ። እኔም በወቅቱ የመመሳሰል ነገር ይሆናል በማለት ችላ ብየው ነበር። ግን የሟቹ መሰሪነት እየተጋለጠ ሲሄድ ንቄ ልተወው አልፈለግኩም። ስለዚህ ወይዘሮ ጌጤ ዘመዳቸውን ለብርቱ ጉዳይ እፈልግሻለሁ ብለው እንዲያገናኙኝ ለመንኳቸው። ሴትየዋ ፎቶውን አይታ ግቢያቸው ይኖር የነበረው ሰው እንደሆነ ቅንጣት ያህል እንደማትጠራጠር ነገረችኝ። አክስቴ ወይም ወይዘሮ ጌጤን ማለቷ ነው አጣጠለችብኝ እንጂ እሱ ራሱ ለመሆኑ የዚያን ዕለት ቢሆንም እርግጠኛ ነበርኩ አለችኝ። እዚያ በቆየበት አጭር ጊዜ ውስጥ የነበረውን ሁኔታ በግልጽ አላውቅም ብላለች። ግን የባለቤቱ ሰራተኛ ልትረዳኝ እንደምትችል ጠቁማኛለች። በተጨማሪም የምፈልገውን መረጃ በመስጠት ተባብራኛለች። በዚህ መሰረት ወደ ማጣራቱ ስራ ለመግባት ዝግጅት እያደረግኩ ነው በማለት 10 አለቃው ገለጻውን ፈጸመ። በእርግጥ ሰውየው በለጠ ከሆነ ካለ ምክንያት ከሁለት ቦታ የቤት ኪራይ ስለማይከፍል ሚስጥሩ በጥንቃቄ መጠናት ይኖርበታል አለ ሻምበሉ ጉዳዩ አሳሳቢ ስለመሰለው።
በለጠና ግብረ አበሮቹ ከተራ ወንጀለኛ ለየት ያሉ ስለሆኑ የዘረጉት የተንኮል መረብ ይኖራል አለ ሃምሳ አለቃው። ከዚህ በፊት ገጠመኜን እንዳጫወትኳችሁ የመመሳሰል ጉዳይ ሊሆን ይችላል የሚል ግምት አለኝ
ሲል መቶ አለቃ ኡመር ጥርጣሬውን ገለጸ። እንዳልከው ቢሆንም እንኳን የተገኘውን ፍንጭ ችላ ልንለው አይገባም አለ ሻምበሉ።
ሰውየው በረቀቀ ወንጀል የተካነ ስለሆነ የማጭበርበር ደባ ሳይኖር አይቀርም የሚል ጥርጣሬ አድሮብኛል
በማለት ሃምሳ አለቃው ሐሳቡን ሰነዘረ። ይህ ነጥብ አሁን ባለበት ሁኔታ ብዙ እንደሚያነጋግር ግልጽ ነው። ስለዚህ ወደ ሌላ ጉዳይ መግባቱን ስለመረጡ ለሃምሳ አለቃ ወረደ እድሉ ተሰጠ። ሃምሳ አለቃው ጉዳዩ ላይ እንዴት እንደደረሰ አጭር መግለጫ አቀረበና
ከበለጠ ጋር በቅርቡ እተዋወቃለሁ ከሚል ወዳጁ ነው ጥቆማውን ያገኘሁት። ስዩም ሙላቱ የትዝታ ዘመድ ነው ይባላል። ቀደም ሲል ከአንድ የእርዳታ ሰጪ ድርጅት ውስጥ ተቀጥሮ አገልግሏል። በስነ ምግባር ጉድለት ይሁን ወይም በሌላ ምክንያት አይታወቅም ተቀንሷል። ድርጅቱ ለአገልግሎቱ በከፈለው ከወዳጅ ዘመዱ ባገኘው ገንዘብ በተባባሪነት ሳይሆን በኮንትራት መልክ ይሰራ እንደነበር ይታወቃል። ሆኖም በደረሰበት የግጭት አደጋ መኪናዋ ጉዳት ይደርስባታል። ለማሰሪያ ገንዘብ በሚያፈላልግበት ወቅት ትዝታ በላቸውን ያማክራታል። እንደሚባለው ከሆነ በእሷ አማካኝነት በለጠ ወርቁ ሊብሬውን ወይም የባለቤትነት መታወቂያ ደብተር ይዞ ያበድረዋል። ስለ ክፍያውም ስዩም በሚያውቀው ሰው ዳኝነት ከሚቋቋመው ዕቁብ አባል በመሆን የመጀመሪያውን የሽያጭ ዕጣ ገዝቶ ሊመልስለት ነበር ያስማማቻቸው። ግን ይህ ተግባራዊ ከመሆኑ በፊት መኪናዋ ከጋራጅ እንደወጣች ተሸጠች ነው የሚባለው። ምናልባት ሽያጩ ሲፈጸም በለጠ ከቦታው ተገኝቶ ከሆነ ሊብሬውን በማስረከብ ገንዘቡን ተቀብሎ ይሆናል የሚል ሐሳብ አቀረብኩለት። ወዳጁ ግን ሐሳቤን አልተቀበለውም። ምክንያቱም ታክሲዋ የተሸጠችው በለጠ ከሞተ በኋላ ስለሆነ ነው። ፖሊስ እንዲያውቀው የፈለግኩትም እንዴት ሊሆን ቻለ የሚል ጥርጣሬ ስላደረብኝ ነው በማለት ተለየኝ
ሲል ሃምሳ አለቃው ትረካውን አበቃ። ጥቆማው እውነት ላይ የተመሰረተ ከሆነ ወደ ወንጀሉ የምናደርገውን ጉዞ ሊያግዝ ይችላል አለ ሻምበሉ።
ወደ ስራው ከመግባታችን በፊት ጠቋሚው ከተባሉት ሰዎች ጋር ያለው ግንኙነት ጤነኛ መሆኑን መጠናት ይኖርበታል
አለ መቶ አለቃው።
ትክክል። ሰውን በሐሰት መወንጀል በሕግ የሚያስጠይቅ መሆኑን በማወቅም ሆነ ባለማወቅ የሚሳሳቱ ስላሉ ጥንቃቄ ያሻል
አለ አስር አለቃው። ቀደም ሲል በአጉል ጥቆማ በከንቱ ጊዜ ከመባከኑም በላይ ንጹሐንም ይጉላሉ እንደነበረ የቅርብ ጊዜ ትዝታችን ነው። አሁን ግን ከእንዲህ አይነቱ አካሄድ ቀስ በቀስ እየተላቀቅን ቢሆንም ሙሉ ለሙሉ ተቀርፏል ለማለት ግን አያስደፍርም። በዚህ በኩል ገና ብዙ መስራት ይጠበቅብናል። ሆኖም ሃምሳ አለቃ ወረደ የረጅም ጊዜ ልምድ ያለው መርማሪ ስለሆነ የፍንጩን ተጨባጭነት ሳያረጋግጥ ወደ ማጣራቱ ይገባል የሚል ጥርጣሬ የለኝም። ስለዚህ ወደ ቀጣዩ ርዕስ ብንሸጋገር ምን ይመስላችኋል? አለና ሻምበሉ ሲጋራውን አቀጣጠለ። መቶ አለቃ ኡመር ያነሳው ነጥብ በለጠ ወላጅ አባቴ ከሚለው ጋር በቅርብ መተዋወቁን ነው።
መተዋወቃቸው እንዳለ ሆኖ ሰውየው ልጅነቱን አምኖ ከመቀበሉም በላይ በማንኛውም ነገር ሊተባበረው እንደሚችል ቃል እንደተገባለት ለሚቀርበው ወዳጁ መንገሩን ለመረዳት ችያለሁ። ግን ሰውየው በቀላሉ ልጅነቱን አምኖ ተቀብሎታል ለማለት እቸገራለሁ። አሳማኝ ማስረጃ ካለው ሰውየው የማይቀበልበት ምክንያት አይታየኝም
አለ አስር አለቃው።
ከእናቱ ለመረዳት እንደቻልኩት ማርገዟንም ሆነ መውለዷን ሰውየው እንደማያውቅና በሕይወት መኖሩን እንኳን የሰማችው ከ20 ዓመት በኋላ መሆኑን ነው። ይህም ሆኖ እስካሁን ድረስ በአካል እንዳላገኘችው ነው የምትናገረው። ስለዚህ በለጠ እውቅና ለማግኘት ሕጋዊ መሰረት የለውም
አለ መቶ አለቃው። በለጠ ተቀባይነት እንደሌለው እያወቀ ሰውየውን ለማግኘት የፈለገው ድብቅ ዓላማ ስለነበረው ይሆናል። እንዲሁም ሰውየው በጭፍን የተቀበለው
የራሱ የሆነ ምክንያት ቢኖረው ነው የሚል ግምት አለኝ በማለት 50 አለቃ ወረደ ሐሳቡን ሰነዘረ። መላምት ቢሆንም አያስኬድም አይባልም። በመሰረቱ ግን በለጠ እውቅና አግኝቻለሁ ይበል እንጂ ከእውቅና ሰጪው አካል ያገኘው ማረጋገጫ ያለን አይመስለኝም አለ ሻምበሉም።
የሰውየውን ማንነት ለማወቅ ችግር አልነበረም። ስለሆነም በሱ በኩል ያለውን ሁኔታ ለመረዳት ሞክሬ ነበር። ግን የልጁ ምረቃ ላይ ለመገኘት ወደ አሜሪካ በመሄዱ ለጊዜው አልተሳካልኝም። ምናልባት በአጋጣሚ ሊሆን ቢችልም ወደ ባህር ማዶ የበረረው በለጠ ከመገደሉ 2 ቀን ቀደም ብሎ ነው። ነገሩ አጋጣሚ ቢመስልም እንኳን ቸል ሳይባል የማጣራት ስራ ይሰራል። ከጉዞ ሲመለስ ቃሉን እንዲሰጥ ይደረጋል
በማለት መቶ አለቃው አስተያየቱን ደመደመ። ስብሰባውም በዚሁ ተጠናቀቀ።